Skill ኣችሁን ለማሳደግ የሚጠቅሙ ቪዲዮዎች ከማየት ይልቅ ዩቲዩብ በዘፈቀደና ትኩረትን የሚከፋፍሉ ቪዲዮዎች እንደሚያሳየው ተሰምቶት ያውቃል? እኒህና መሰል ችግሮች ከገጠመዎት ይህ ቪዲዮ ለእናንተ ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ ከቆያችሁ የዩቲዩብ አልጎሪዝም በመጠቀም ችሎታችሁን ለማሳደግና እንዲሳካላችሁ የሚያግዙ ቪዲዮዎች ብቻ ወደ እናንተ እንዲመጡ ማድረግ እንዲቻል አሳያችኋለሁ። ሰላም ውድ ቻናላችን ቤተሰቦች፣ ለማታውቁኝ በላይ ሰው እባላለሁ። በቆይታችን ጠቃሚ የቴክኖሎጂ ሀሳቦችን እናነሳለን። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። በየጊዜው የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን ይጫኑ። በዓለም በየቀኑ በሚሊዮን የሚቆጠሩ ሰዎች ለማደግ የማይጠቅሙ random የሆኑ ቪዲዮዎች scroll በማድረግ ከአንዱ ቪዲዮ ወደ አንዱ ቪዲዮ፣ ከአንዱ ቻናል ወደ አንዱ ቻናል በመዘዋወር ብዙ ሰዓታቸውን ያጠፋሉ። በዛሬ ቪዲዮ የዩቲዩብ አልጎሪዝምን በማወቅ በመረዳት ችሎታቸውን እንዴት ማሳደግ እንዳለባቸው አሳያችኋለሁ። እንደወረደ የመጣ የሄደውን ከማየት ከመመልከት ዩቲዩብም ለጥሩ ነገርና ለመልካም ነገር ከተጠቀምንበት፣ as we know, YouTube is a good platform or resource so as to boost your skill, so no need to go here and there. Here is the right place and time to know the magic. ስለዚህ እናንተ skill ኣችሁን ለማሳደግ ሞራሉና ተነሳሽነቱ ካለ ቀጥሎ በማሳያችሁ መንገድ የዩቲዩብ setup ኣችሁን በማስተካከል skill ኣችሁን ማሳደግ ትችላላችሁ። የመጀመሪያው ነገር ማወቅ የምትፈልጉትን ነገር መማር መመልከት። ዩቲዩብ በእናንተ የእይታ ታሪክ ላይ በመመስረት ቪዲዮዎችን ይልክልናል። ስለዚህ አንድ ሰው ለምሳሌ video editing ሊሆን ይችላል or YouTube searching optimization or whatever technology review ማየት መመልከት ቀጠለ እንደነዚህ አይነት ተመሳሳይ አይነት content ይልክለታል ማለት ነው። ስለዚህ አስፈላጊ የሆኑ ቪዲዮዎች ጋር engage ማድረግ፣ የእኛን like፣ comment፣ watch hour እንዲሁም share የምናደርጋቸው ቪዲዮዎች ካየ ከተመለከተ በኋላ አልጎሪዝሙ ምን ብሎ ማሰብ ይጀምራል? "Oh, this person want more of this video," so እንደነዚህ አይነት ተመሳሳይ አይነት content ያላቸው ቪዲዮዎችን recommend ያደርገናል ማለት ነው። ስለዚህ ለምናየው ነገር እንጠንቀቅ የመጀመሪያው ነገር ነው። ሁለተኛው ነገር አስፈላጊ ያልሆኑ ቪዲዮዎችን ማስወገድ። ስለዚህ ዩቲዩብ አንዳንዴ random የሆኑ ሊረብሹን የሚችሉ ቪዲዮዎችን suggest ሊያደርገን ይችላል። እኒህን ቪዲዮዎች ignore በመከላከል ይቻላል። እንዴት ነው fix የምናደርገው? የመጀመሪያ ዩቲዩብ ላይ ትሄዳላችሁ። ከዛ በኋላ በእናንተ እንደዚህ እንደምትመለከቱት የዩቲዩብ interface ይከፍታል ማለት ነው። ከዛ በኋላ በእናንተ እይታ አስፈላጊ አይደለም ከምትሉት ቪዲዮ ላይ ትሄዳላችሁ። Then ከስር ሶስት ነጥብ አለች፣ እሷን click ታደርጋላችሁ። After that ወደታች ወረድ ወደታች ስታወርዱ not interested የሚል አለ። ስለዚህ ይህን በማድረግ እንደነዚህ አይነት ተመሳሳይ አይነት content ኦች recommend እንዳያደርገን ዩቲዩብን መቆጣጠር እንችላለን። ሶስተኛው ነገር playlist and watch later። ዩቲዩብ የኛ watch later ላይ save የተደረጉ ቪዲዮዎችን እንደነዚህ አይነት ተመሳሳይ አይነት content ኦች እንደምንወድ ነው የሚያስበው እና ስለዚህ እኛም በፋንታው skill related የሆነ ለእኛ የምንፈልጋቸውን content ኦች watch list ዝርዝር ውስጥ በማስገባት ዩቲዩብን እንደነዚህ አይነት content ኦች እንደምንወድ ማሳሰብ እና recall ማድረግ ያስፈልጋል ማለት ነው። For sake of clarification, let me see my playlist save ላይ የተደረጉ፣ እኔ ጋር save የተደረጉ playlist እንደማየት እንሞክር።
እስኪ አንድ ነገር ልጠይቃችሁ።
እንደምትመለከቱት ከኔ folder፣ ከኔ playlist save የተደረጉ folder ኦች እንደምትመለከቷቸው እነዚህ ናቸው። ስለዚህ የመጀመሪያው ብዙዎቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። ዮናስ ሞሃ ይባላል። He's my role model። ብዙ ያተረፉ፣ ብዙ የተጠቀምኩበት for my self development and in order to acquire some digital marketing skill። ስለዚህ እንደነዚህ አይነት skill ኦች ማግኘት ከፈለጋችሁ የዚህ group አባል በመሆን skill ኡን ማግኘት ትችላላችሁ። ሁለተኛው ነገር ለመንፈሳዊ ነገርም እንደሚያስፈልግ አባ ገብረ ኪዳን ይባላሉ። በእኛ እኔ የኦርቶዶክስ ተዋሕዶ አማኝ ነኝ። ስለዚህ ለእኛ ደግሞ የሚያስፈልጉን፣ የሚመክሩ፣ የሚገስጡን በመንፈሳዊ ብቻ ሳይሆን ለሚያስፈልገን ነገር የሚያግዙን አባት ናቸውና እንደነዚህ ለእናንተም አርአያ የሆናችሁን የሃይማኖታችሁ ልትመለከቱ። ምክንያቱም አንድ ሰው አይምሮውን መንፈሱንና skill ኡን develop ካደረገ ሌሎች በኢኮኖሚ or whatever ማህበራዊ ጉዳይ ያሉ ነገሮች ቀጥሎ የሚመጡ ነገሮች ናቸውና መጀመሪያ ቅድሚያ priority መስጠት ያለባችሁን ነገር መስጠት ስላለባችሁ ነው ይህን እያልኳችሁ ያለው። Unique English in Amharic, Unique English in Amharic for Mahari and Maraki English with Abi. Those are my favorite channels so as to develop my English communication skill። ስለዚህ እንደነዚህ skill develop ለማድረግ ከፈልጋችሁ እነዚህን join በማድረግ መጠቀም ትችላላችሁ ማለት ነው። አራተኛው ነገር reset and refresh your recommendation። በተደጋጋሚ unrelated የሆነ content suggest የሚያደርገን ከሆነ watch history ውን refresh ማድረግ አለብን ማለት ነው። ስለዚህ እንዴት ነው fix የምናደርገው? እንደምትመለከቱ መጀመሪያ ዩቲዩብ ላይ ትሄዳላችሁ። Then የእናንተ የዩቲዩብ account ኣችሁ ትሄዳላችሁ። Then after ወደታች scroll ስታደርጉ Your data in YouTube ይላል። ከሷ click ታደርጋላችሁ። After that እንደምትመለከቱት እዚህ ላይ የኔ የ watch history ው on ነው፣ status ኡ on ነው የሚያሳየው። ወደታች ስታደርጉ manage your watch history፣ እሱን manage ታደርጋላችሁ ማለት ነው። ስለዚህ ወደታች scroll ስታደርጉ recommend የተደረጉ ቪዲዮዎች ይመጡልናል ማለት ነው። ስለዚህ አሁን በዋናነት የማትፈልጉትን ቪዲዮ እንዲህ የ X ምልክቷን በመንካት ignore ማድረግ ትችላላችሁ። ከዛ ውጭ delete ማድረግ ከፈልጋችሁ ደግሞ delete for today ለአንድ ቀን ሊሆን ይችላል። Or in custom range in between ከዚህ ቀን እስከዚህ ቀን እንደምትመለከቱት በዚህ መንገድ delete ማድረግ ትችላላችሁ። Or in all time በየትኛውም ጊዜ እንደዚህ አይነት ቪዲዮ recommend እንዳታደርገን ብላችሁ ካሰባችሁ delete all time በማለት በእንደዚህ አይነት መልኩ reset አድርጋችሁ እናንተ የምትፈልጉትን skill related የሆነ content እንደገና መጀመር ትችላላችሁ ማለት ነው። ሌላው አምስተኛው ነገር filter relevant and recent video፣ ከዘመኑን የዋጀ ከዘመኑ ጋር ለመሻገር update የሆኑ content ኦችን ማየት መመልከት ያስፈልጋል ማለት ነው። የመጨረሻው ነገር subscribe and follow expert in your field። ስለዚህ እናንተ በየትኛውም በማንኛውም በተሰማራችሁበት የስራ ዘርፍ ብዙ content creator አሉ። እነሱን subscribe እና follow በማድረግ እንዲሁም ምንም አይነት content miss ማድረግ የማትፈልጉ ከሆነ የደወል ምልክቷን በመጫን ለቻናሉ የ VIP ደንበኝነትዎን ማረጋገጥ ይችላሉ ማለት ነው። ስለዚህ እርስዎ የሚመለከቱትን ይቆጣጠራሉ። በመማር ላይ ባተኮሩ ቁጥር በፍጥነት ያድጋሉ። No more distraction, no more wasted time, just pure skill boost በማድረግ ህይወትዎን ይኖራሉ። የዛሬ መልእክቴ ነው። If this video is useful for you, click the like button and tell me the comment what skill are you try to improve። ስለዚህ ምን አይነት skill develop ማድረግ እንደምትፈልጉ ዩቲዩብ comment ላይ አሳውቁኝ። እኔም አስፈላጊ የሆኑ link ኦችን የምመልስላችሁ ይሆናል ማለት ነው። ለዛሬ የነበረ ቆይታችን ነበር። Don't forget to subscribe and turn on the notification bell.